ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው በተለያየ ምክንያት ጥርሳችን ለበለዘ፣ ለወየበ እንዲሁም color ኡን ለቀየረብን ሰዎች እንዴት በቀላሉ በቤት ውስጥ በምናደርጋቸው ነገሮች ጥርሳችንን ነጭ ማድረግ እንችላለን የሚለው ነው ማለት ነው። እንግዲህ ጥርሳችን በተለያየ ምክንያት ሊወይብ ወይም color ኡን ሊቀይርብን ይችላል። አንደኛውና ዋነኛው ምክንያት ምንድን ነው? የምንበላቸው ምግቦች፣ የምንጠጣው መጠጥ አብዝተን በምንደጋግምበት ጊዜ የጥርሳችንን color በቀላሉ እንዲቀይር ሊያደርግ ይችላል። ለምሳሌ ቡና፣ ሻይ፣ ኮካ እንደዚህ አይነት color ያላቸውን ነገሮች አብዝተን በምንጠቀም ሰዓት የጥርሳችን color ነጩ ነገር እየቀነሰና እየወየበ እንዲመጣ ሊያደርግብን ይችላል ማለት ነው። ሌላው ደግሞ የተለያየ stain ሊያደርጉ የሚችሉ ምግቦችም እንደዛው የጥርሳችንን color ሊቀይሩ ይችላሉ። ሌላ ደግሞ የጥርስን color ሊቀይር የሚችል ነገር ምንድነው? በተለያየ ምክንያት ተብለው የሚሰጡ መድኃኒቶች ልክ እንደ tetracycline የጥርስን color ወይም የላይኛው የጥርሳችን enamel layer ኡ እንዲጎዳ፣ እንዲደበዝዝ በማድረግ የላይኛው የጥርሳችን ክፍል enamel የምንለው ደግሞ ከሳሳ ሁለተኛውን የጥርስ ክፍል ወይም ደግሞ dentin የምንለው ክፍል እንዲታይ ያደርጋል ማለት ነው። በተፈጥሮ ጥርሳችን የመጀመሪያው ክፍል ወይም enamel የሚባለው ክፍል ነጭ ነው። ሁለተኛው dentin የሚባለው የጥርሳችን ክፍል ደግሞ ቢጫ ነው። ስለዚህ የላይኛው የጥርሳችን ክፍል መሳሳት ከጀመረ የውስጡን እንዲያሳይ ወይም ይሄ ቢጫ የሆነው ነገር ደብዘዝ ብሎ እንዲወጣ ያደርጋል ማለት ነው። ስለዚህ ጥርሳችን የወየበ እንዲመስል ሊያደርግብን ይችላል ማለት ነው። ስለዚህ በተለያየ ምክንያት እንደዚህ አይነት ችግሮች በሚከሰቱ ሰዓት ምን ልናደርግ እንችላለን? አንደኛ ያው hygiene ኣችሁን መጠበቅ፣ ሁልጊዜም ጥርሳችሁን በቀን ሁለት ጊዜ ቢያንስ መቦረሽ አለባችሁ ማለት ነው። ያ ባክቴሪያዎች በቀላሉ እንዳያድጉ እና sensitive እንዳይሆን ጥርሳችሁ ያደርጋል ማለት ነው። ሌላው ደግሞ ለዚህ ለወየበ ጥርስ ሁልጊዜም የጥርስ ሐኪም ቤት ወይም dentist ን ማየት እና የ whitening፣ ይሄ የጥርስ እንደ bleaching ማለት ነው። ጥርስን ነጭ ለማድረግ የሚደረጉ procedure ኦች የላይኛውን የጥርስ ክፍል እንዲሳሳ ስለሚያደርጉ በተደጋጋሚ ይሄንን teeth whitening የምታደርጉ ከሆነ በጊዜ ሂደት ውስጥ ጥርሳችሁ እንዲሳሳ ያደርግባችኋል ማለት ነው። ስለዚህ እንደዚህ ከማድረግ ይልቅ በቤት ውስጥ እንዴት ነው ይሄንን የጥርሳችንን ንጣት ጠብቀን መቆየት የምንችለው፣ እንዲሁም ደግሞ የተበላሸ ከሆነ ወይም የበለዘ ከሆነ ያ ነገር እንዲቀየር፣ እንዲለወጥ እና ነጣ እንዲል ማድረግ የምንችለው እንዴት ነው የሚለውን በመጀመሪያ በቤታችሁ ልትጠቀሙት የምትችሉት ነገር ምንድን ነው? በጣም ብዙ ሰው የሚጠቀመው፣ even ሆስፒታል እንኳን ክሊኒኮች ስትሄዱ፣ ለጥርስ ሐኪም ቤት በምትሄዱበት ሰዓት ጥርሳችሁን ለማጽዳት ወይም ለማንጣት የሚጠቀሙት ነገር ነው ማለት ነው። ይሄ ምንድን ነው? አንደኛ 3% ወይም ደግሞ 3% hydrogen peroxide፣ ከ3% መብዛት የለበትም concentration ኑ ማለት ነው። ስለዚህ ስትገዙ ከፋርማሲ ምን እንደምትገዙት 3% hydrogen peroxide ትገዛላችሁ። ከዛ በኋላ ደግሞ baking soda ትጠቀማላችሁ ማለት ነው። ስለዚህ አንድ የሻይ ማንኪያ baking soda፣ ከዛ በኋላ ትንሽዬ droplet of የ hydrogen peroxide ኡን፣ 3% hydrogen peroxide ኡን እና ደግሞ የተወሰነ ውሃ ታደርጉና ውሃውን ምናልባት አንድ የሾርባ ማንኪያ ውሃ ታደርጉና አንድ ላይ ትቀላቀሉትና paste ትሰራላችሁ ማለት ልክ እንደ ጥርስ ብሩሽ አይነት፣ ጥርስ ሳሙና አይነት paste ትሰራላችሁ ማለት ነው። ከዛ ጥርሳችሁን ትቦርሹታላችሁ ማለት ነው። በዛ የተወሰነ ደቂቃ ያህል ጥርሳችሁን በዛ መቦረሽ። Hydrogen peroxide ጥርስን የሚያነጣ ዋና ingredient ነው። Even dentist ኦች ጥርሳችሁን ለማጽዳት ወይም ደግሞ whiten ለማድረግ ሲፈልጉ የሚጠቀሙት እንትን ነው። ስለዚህ በቤታችሁ ውስጥ በቀላሉ ከፋርማሲ የሚገኝ ስለሆነ ይችኛዋን 3% ቷን hydrogen peroxide ከ baking soda እና ከውሃ ጋር ቀላቅላችሁ paste ሳሙና የሚመስል፣ የጥርስ ሳሙና የሚመስል paste form አድርጋችሁ መጠቀም ትችላላችሁ። ይህን መጠቀም ያለባችሁ ደግሞ ከ2 እስከ 3 ቀን ብቻ ነው። በሳምንት ውስጥ ከ2 እስከ 3 ጊዜ ብቻ ነው። ከዛ በላይ ባትጠቀሙት ይመከራል ማለት ነው። Hydrogen peroxide ኡ የላይኛውን የጥርሳችንን ክፍል እንዳያሳሳው በሳምንት ከ2 ወይም እስከ 3 ጊዜ ብቻ እንጠቀመዋለን ማለት ነው። በ2 ወር ውስጥ፣ በአንድ ወር ውስጥ ትልቅ ለውጥ ታዩበታላችሁ ማለት ነው ጥርሳችሁ ላይ። ሌላው ልትጠቀሙት የምትችሉት ነገር ምንድን ነው? Turmeric ወይም ደግሞ እርድ ነው። ይህንን እንግዲህ Asian ኦቹ እንደ ህንድ ይጠቀሙታል ጥርሳቸውን ለማጽዳት ማለት ነው። እንደገና ደግሞ inflammation ን gum ኣችን ላይ ወይም ይሄ ድዳችን ላይ የሚከሰቱ የተለያዩ inflammation ኦችን፣ ባክቴሪያዎች እንዳያድጉ ለማድረግ፣ የጥርሳችንን sensitivity ወይም መሳሳትን ለመቀነስ ይሄ turmeric የምንለው ወይም ደግሞ እርድ በጣም አሪፍ ነው ማለት ነው። ይህንን ደግሞ እንዴት የምትጠቀሙት? ትንሽዬ እርድ አዘጋጅታችሁ ከዛ የጥርስ ብሩሻችሁን ውሃ አስነክታችሁት Dip ታደርጉታላችሁ ማለት ነው። የጥርስ ብሩሹ ውሃ ስላለው የተወሰነ እርድ ጥርስ ብሩሹ ላይ ይይዛል ማለት ነው። ከዛ በዛ መቦረሽ ከ1 እስከ 2 ደቂቃ ድረስ በሱ ከቦረሻችሁት በኋላ በውሃ ብቻ መጉመጥመጥ ትችላላችሁ። ቢጫ ይሆናል ጥርሴ ብላችሁ እንዳትፈሩ፣ ቢጫ አያደርገውም። በተቃራኒው ጥርሳችሁን ነው የሚያነጣው ማለት ነው። ቢጫ የሚሆነው ብሩሻችሁ ነው። ነጣ ያለ ብሩሽ ካላችሁ ምናልባት ብሩሹ ወደ ቢጫ ሊቀየር ይችላል። ነገር ግን turmeric ወይም ደግሞ እርድ የምንለው ነገር ጥርስን ለማንጣት በጣም አሪፍ ነው። እሱንም እንደዚሁ በሳምንት ውስጥ ከ2 እስከ 3 ጊዜ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ በጣም አሪፍ የሆነ ለጥርስ ማንጣት ብቻ ሳይሆን የጥርሳችሁን sensitivity ለመጠበቅ፣ inflammation፣ ይሄ gum inflammation ን ለመከላከል የምንጠቀመው ምንድን ነው? Coconut oil ነው ማለት ነው። Coconut oil በሞሮካኖቹ፣ በአረቦች ሀገራቶች ላይ በጣም ጥርሳቸውን ለማንጣት፣ ጥርሳቸው shine እንዲያደርግ የሚጠቀሙት አንድ የጥርስ ማንጫ ቴክኒክ ነው ማለት ነው። ስለዚህ ይህን እንዴት ነው የምትጠቀሙት? አንድ የሻይ ማንኪያ የ coconut ኡን oil አፋችሁ ላይ ካደረጋችሁ በኋላ ከ5 እስከ 10 ደቂቃ ድረስ ትጉሞጠሞጡበታላችሁ ማለት ነው። በደንብ እያዘዋወራችሁት፣ like that እያዘዋወራችሁት በደንብ በይህንን ኮኮናቱን በደንብ እያዘዋወራችሁ ከ5 እስከ 10 ደቂቃ ድረስ እየተጉሞጠሞጣችሁ ታቆዩታላችሁ ማለት ነው። ከዛ በኋላ ግን sink ላይ ወይም ደግሞ ይሄ ፊታችሁ የምታጠቡበት sink ላይ or kitchen sink ላይ ምናምን እንዳትተፉ። ምክንያቱም እንትኑ clog እንዲያደርግ ስለሚረጋ በኋላ ላይ clog እንዲያደርግባችሁ ስለሚያደርግ ምን ላይ ትተፉታላችሁ ማለት ነው? Basket ላይ ምናምን አድርጋችሁ መትፋት ማለት ነው። እሱንም እንደዚሁ በየቀን መጠቀም ትችላላችሁ። ከፈለጋችሁ ደግሞ በሳምንት ውስጥ ከ4 እስከ 5 ቀን ድረስ መጠቀም ትችላላችሁ ማለት ነው። በጣም ትልቅ ለውጥ ነው የምታዩበት። ጥርሳችሁ ስትስቁ በጣም shine ያደርጋል። የአፍ ሽታን ያስወግድላችኋል፣ inflammation ን ይከላከላል። ስለዚህ ይህም ኮኮናት በጣም አሪፍ ነው። ግን እንዳልኳችሁ አፍ ላይ ሊከብዳችሁ ስለሚችል መጀመሪያ በትንሽ ጀምሩ። አንድ የሻይ ማንኪያ አድርጋችሁ ከ5 እስከ 10 ደቂቃ መጀመሪያ ቀን ስትጀምሩ ከከበዳችሁ በ5 ደቂቃ፣ ከዛ 10 ደቂቃ እያላችሁ እንደዛ አቆይታችሁ በደንብ ተጉመጥምጣችሁት እንትን ስትሉ ጥርሳችሁ ጥንካሬውን ይጨምራል። አንደኛ ምክንያቱም በእድሜያችን በሄደ ቁጥር ይሄ የላይኛው enamel layer የሚባለው እየሳሳ ስለሚመጣ፣ ቅድም እንዳልኳችሁ ይሄ የላይኛው layer ከሳሳ ደግሞ የውስጠኛው dentin የምንለው layer እንዲታይ ስለሚያደርግ ጥርሳችን ቢጫ እንደ ቢጫ ሆኖ እንደመታየት አይነት ነገሩ ይጨምራል ማለት ነው። ስለዚህ ያን ለመከላከል፣ የጥርሳችንን ጥንካሬ sensitivity ውን ሁሉ ለማስተካከል ይሄ coconut oil ም በጣም አሪፍ ነው ማለት ነው። ስለዚህ እነዚህ ነገሮች በቤት ውስጥ ብትጠቀሙ ጥርሳችሁን በቀላሉ ማንጻት ትችላላችሁ። መጥፎ የሆነ የአፍ ሽታ ጠረንን ማጥፋት ትችላላችሁ ማለት ነው። ተጠቅማችሁት ውጤቱን በ comment section ኑ ላይ አስቀምጡልኝ። ሌሎች ጥያቄዎችም ካሏችሁ እንደተለመደው በ comment section ኑ ላይ አስቀምጡልኝ ማለት ነው። እስከ ሳምንት ድረስ bye bye።